ሰላም ጤና ይስጥልኝ ውድ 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 የአብሬሎ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላም ሁኑልኝ። ትምህርት፣ ጤና፣ ስራ እንዲሁም ክረምቱ እንዴት እንዴት ይዟችኋል? ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ለክረምቱም የሚሆን ደግሞ እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም ዘና ፈታ እንላለን። አሁን ራሱ እየበረደኝ ነው፣ እጄ የተንቀጠቀጠ ነው።
እንደው ብርድ ብርድ ይለኛል ሰሞኑን።
ብቻ አብራችሁኝ ቆዩ። ያው ቪዲዮአችንን ከመጀመራችን በፊት
Like አርጉኝ፣ ፈልጌው ነው።
እንዲሁም subscribe ያላረጋችሁ ካላችሁ subscribe አድርጉ። Thanks gift መስጠት ትችላላችሁ። ከኢትዮጵያ ውጭ ያላችሁ ሰዎች እስካሁን ስለምታደርጉልኝም ነገር ከልብ አመሰግናለሁ። እንዲሁም ስለ ቻናሉ ምናምን አስተያየት ካላችሁ comment ላይ ጻፉልኝ። በተለያዩ social media ዎች ላይ follow ልታደርጉ እንችላላችሁ። አብሶ ቲክቶክ ላይ ቪዲዮም በዛ በኩል ልትልኩልኝ ትችላላችሁ።
መዝናናት ትፈልጋላችሁ?
የቤት እመቤት፣ በአሁኑ ሰዓት የቤት እመቤት መሆን በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። አንድ ሰው ቤት ሄጄ ማንኪያ ተቀምጧል በሆነ በመስታወት፣ ስኳር ተማስሎበት ነው። እና ሌላ ዙር ይጠብቃል ሊማሰልበት ማለት ላይ ስኳር አለ እና ኑሮ ከብዷል አይደለ? ወጥ ከገነፈለ በጣም ሌላ ታሪክ ነው አሉ። ወጥ በፍጹም አይገነፍል። እንዴ እንዴት እንዴ ተጠብቆ ተጠብቆ እንደ ቼዝ እንደ ቼዝ።
ትጠብቃለህ? ትጠብቃለህ።
ትችላለህ፣ ትለያለህ፣ ትችላለህ። ምንም ማድረግ አይቻልም። እውነት ነው። ግን በዚህ ዘመን ያሉ የቤት እመቤቶች በቃ ተሳቀው ነው ብር የሚጠይቁት ብዬ ነው የማስበው እኔ በእኔ ግምት ማለት ነው። እንትን አለቀ፣ ዘይት አለቀ፣ ምን አለ ማለት በጣም ይሳቀቃሉ ብዬ አስባለሁ። እና ነጽሽ ገልጾታል። ቼዝ አለ።
እሺ አሁን ተሽሎኛል ጤነኛ ነኝ ብለህ ታስባለህ?
አዎ፣ እኔ በጣም ተሽሎኛል ብዬ ነው የማስበው። እንግዲህ ያው ሌላውን ነገር ደግሞ እኔ ከሚከታተለኝ ዶክተር ብትሰማው ደስ ይለኛል። እውነት ነው። እኔም ተሽሎታል ብዬ ነው የማስበው። እንግዲህ ያው አሁን ቶሎ ወጥቶ ከዚህ የተሻለ ነገር ይሰራል ብዬ ተስፋ አድርጋለሁ እና ጥሩ ሁኔታ ላይ ነው ያለው። ጥሩ ሁኔታ ላይ ነው ያለው። አዎ። ጤነኛ ነኝ አላልኩም?
አንተ አትወጣም አትወጣም። ሁለቱንም character ራሱ ነው የሚጫወተው፣ patient ኡንም ዶክተሩንም። ደስ ይላል። አንደኛ ትለያለህ።
ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለች። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳቅኩት። ለምን 10,000 ብር የምለው የዛሬ 40 ዓመት ነው ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። ይመጣል እና ላክ በጣም ይገርም።
ፈልፌ ትለያለሽ። ደስ ይላል። በ10 ብር ተቀብሮ በ10,000 ብር አጽሙ ማስወጫ ደስ ይላል።
ሰላም እንዴት ናችሁ? እንግዲህ ዛሬ የመጣሁት motivational speaker ኦችን ለማመስገን ነው። እንግዲህ 10 ሚሊዮን ብር አለኝ ብዬ አሁን ላይ 10 ሚሊዮን ብር አለኝና ደስ ብሎኛል፣ አግኝቻለሁ። ይህንን የሚያገኘሁት በማመኔ ነው። እንደውም ዛሬ አንድ ቦታ ሄድኩኝና አንድ ህንፃ አየሁኝ። ከዛ ህንፃውን ለመግዛት ባለቤቱን አገኘሁት። ትንሽ ባለቤቱ ተቆጣ። ምንድነው አየሁትና ይህን ህንፃ ልገዛው ነው አልኩት። እሺ የ10 ሚሊዮን ብር ነው አለኝ። እሺ አልኩና እንደዚህ ብዬ ሰጥቻለሁ አልኩት። ስለው ምናምን ብሎ አየኝ። ከዛ የታል ታዲያ አለኝ። እመን 10 ሚሊዮን ብር ሰጥቻለሁ አለኝ። ስለው በጣም ደስ ያለኝ መልስ እሱ ደግሞ ምን አለኝ፣ እመን ካርታው ዞሮልሃል አለኝ።
ትለያለህ ናቲ ትለያለህ። What ይድረስ ለ motivational speaker ኦች።
ማን ልበል?
Call prank።
ማን ልበል? ደውለው ነው።
ያማ ልደውልህ እኮ ነው።
ሰውዬ ቅድምም ደውለህ ነበረ። ማን ልበልህ?
ሰውዬ በሽተኛ ነህ እንዴ? አሁን አንተ እኮ የደወልኩት።
ያማ ከየት ነው የመጣኸው? በእናትህ ምንድን ነው ሙድ እያያዝክ ነው እንዴ? አገጭ ማን ብለህ ነው የደወልከው?
ከየት ነው የመጣኸው?
እጅ ጥሬ።
የጀሞ ልጅ ነህ እንዴ? የጀሞ ልጅ ነህ እንዴ?
ጀሞ የትኛው?
በወርቀን ደውሎ ደውሎ ይላል እንዴ? ምን ይሄ ድሮ ቀረ ሁሉ ድብድባን ቲቪ ምናምን ትለኝ ነው።
ትለያላችሁ።
ከዶሮ ብልቶች ውስጥ ሶስት ጥሪ።
ፈረሰኛ፣ እግር እና ታፋ አለ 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 ታፋ አለ። ደነዞች ታፋ አለ።
ደነዞች። እስቲ ይህ ጥያቄ ለእናንተም ነው። እግርና ታፋ ይለያያል ምንድን ነው ዶሮ ላይ? እስቲ comment ላይ አስቀምጡልኝ። የዶሮስ 12 ብልት አላት ይባላልና አንዱ እግር አንዱ ታፋ አለችና በጣም ተከራከሯት። እስቲ እናንተ ደግሞ የምታውቁትን ነገር comment ላይ ጻፉልኝ። ዴቭ ሳክስ።
አብዛኛው ኢትዮጵያዊ ሽቦ አልጋ ላይ ነው የሚተኛው።
አብዛኛው ባለሀብቱ እንቅልፍ የለው በህይወቱ። አብዛኛው ባለሀብቱ ጭንቀታም ነው በህይወቱ። እኔ ግን ሰላም ያለው እንቅልፍ ነው የምተኛው።
አዎ ልክ ነው። ባለሀብት እንቅልፍ የለውም። በሰላም ወደ ኢትዮጵያ መጣ ምናምን ካርጎ ምናምን ላይ ችግር አለ ምናምን ብሎ ሲሳቀቅ ያድራል። ምንም የሌለው ድሃ ግን ያው ሰላማዊ እንቅልፍ ይተኛል። ምንም የሚያስጨንቀው ነገር የለም እያለን ነው ወንድማችን።
እሺ ስምህን ትነግረኛለህ?
እሺ ሳሙኤል።
ሳሙኤል። እሺ እኔ ካልኩ በኋላ ትልልኛለህ። ለላሞቹ ኑጉን አለጥልጣችሁላቸዋል ወይስ አላለጠለጣችሁላቸውም? ካላለጠለጣችሁ አለጥልጡላቸው።
ላሞቹን ሁሉ አጥላችሁ አላጣለጣችሁ ካለጥላችሁ አጥልጥ። ላሞቹን ሁሉ አጥልጣችሁ አላጠለጣችሁ
አረፍ በል brother። ላትላትላትላትላት ይሄኛውን comment ራሱ ለመጻፍ ራሱ ይከብዳል እንኳን ለማለት። እኔ አልለውም፣ እኔ አልለውም። ለምን ይሳቃል?
እኔ ማልቀስ አልወድም። የሚያለቅስ ሰው ማየት አልፈልግም። ማልቀስ አልወድም። በቃ መሸነፍ ነው፣ ማልቀስ መሸነፍ ነው።
A few moments later.
ዳኒ እንደዚህ እንደዚህ ሆኛለሁ። አንዳንዴ የፈራ በቃ በየጊዜው እሱ ስለሚያደርግልኝ ነገሮችን ዳኒ ዛሬም ዳኒ ነገም ዳኒ ማለት እፈራና በቃ እቀራለሁ። አንዳንዴ አልደውልለትም፣ አላገኘውም ምናምን so ቢወራ it's normal።
እሺ ፊልመኞቹ።
አሪፍ ነው፣ ቢሆንልህ ደስ ይለኛል።
ደስ ይላል።
አለመሆኑ ትንሽ ከፍቶኛል።
ለምን?
ይሆንልህ ብቻ።
በምን እርግጠኞች እንዳልሆነልኝ?
Anyways ይሁንልህ፣ ቢሆንልህ ነገሮች ቢሳኩልህ ደስ ይለኛል።
እንደዚህ ባስመልሽ ጥሩ ነበር። Anyways እሺ።
ከኔና ከዲጄሊ ማንን ታስበልጣለህ?
ዲጄ።
ዳኒ።
ለጠየኩሽ ጥያቄ ትክክለኛ መልስ አልሰጠሽኝም። ለዛ ነው።
ምን ፈልገህ ነበር? ምን ጠብቀህ ነበር?
ጥሩ ምላሽ ማለቴ ውስጥሽ የነበረውን ስሜት ወይም ደግሞ ከዚህ በፊት ያሳየሽኝ ለወይ ለእኔ የነገርሽኝ ስሜት ትናገሪያለሽ ብዬ ነው ያሰብኩት። እንደዚህ አይነት ምላሽ ትሰጫለሽ ብዬ አላሰብኩም።
የምርህን?
የምሬን ነው የማወራው።
ወይ ለጥያቄ እንሂድ።
ለምንድን ነው ሌላ ጥያቄ ምን ሄደን ሳትመልሽልኝ?
ምንድን ነው የምትለው?
እኮ አልመለስሽልኝም ይሄን ጥያቄ።
የምን ጥያቄ?
አሁን የጠየኩሽን ምላሽ።
ጥሩ ነው፣ በቃ ደስ ይላል ነው፣ ደስ ይላል ብትሆኑ ጥሩ ነው። Anyway
ለምንድን ነው አሁን ጥሩ ነው ያልሽ? እስከዛሬ ጥሩ እንዳልነበረ አልነበር እንዴ ስትነግሪኝ የነበረው?
እኔ መነቀሱን ብቻ ነው እንዳልኩ፣ መነቀሱ ብቻ ነው የሚደብረኝ።
አይመስልም።
ዳኒ ምንድን ነው የምትፈልገው?
እኮ አይደለም እንደዚህ ብለሽኝ አታውቂም። ዛሬ ምን ተገኝቶ ነው ነው የምልሽ።
Anyways ቀጣይ ጥያቄ እንግባ። ቀርጻ ላይ ነው። ቀጣይ ጥያቄ እንግባ።
እኮ ይመልሽልኝ ነው። ወደ ቀጣይ ጥያቄ እንሂድ።
ጥሩ ነው፣ ደስ ይለኛል፣ ይመቸኛል።
አይመችሽም። ምክንያቱም ዛሬ ላይ ይመቸኛል፣ ትናንትና ለምንድን ነው አይመቸኝም ብለሽ እንደዛ ያ ሁሉ ነገር ስታወሪ የነበረው?
ኧረ አታዝናኑ።
ብዙ ነገር ተናግረሻል፣ ብዙ ነገር ብለሻል።
አልቅሳለችም፣ ኧረ አልቅሳለችም ምናምን ነገር።
ምንድን ነው አልቅስ?
እና እኔ የገረመኝ የራሳቸው ድራማ በራሳቸው ቲክቶክ ላይ ምናምን የሚሰራው ቀርቶ ፈገግታ react ራሱ አብሮ የድራማው አካል መሆኑ በጣም ያሳፍራል። ሮፍናን ዘፍኖልናል የ like ጥማት። እንደውም ጆሲ የሚገርም እንትን ተናግሮልናል።
Like የ like ጥማት፣ የውሸት ማት ህዝቡ ላይ አንደበርበት እንጂ።
ጆሲ በትክክል ተናግሮልናል። አትደበሩብን ማለት ይሰሙናል ብላችሁ ድራማ script ተዘጋጅታችሁ interview ትደረጋላችሁ። እንዲህ ስልሽ እንዲህ በይ ምናምን ተባብላችሁ ብቻ ያሳፍራልና አረጋጉት። View አለ ታገኙታላችሁ። ግን ድራማ አትስሩ። ድሮ የምትሰሩት ስራ እኮ ጸዴ ነበር። አሁን ምን አመጣው ወደዚህ ወደ ድራማ ምናምን? People ኡ ድራማ ይወዳል ብላችሁ ከሆነ አትሸወዱ። ይህ ልጅ በጣም ነው የሚመቸኝ። Graduation ወቅት ነው።
እንዳለ በተለያዩ ዩኒቨርሲቲዎች ኢትዮጵያ ውስጥ ያላችሁ ዩኒቨርሲቲ ተመራቂዎች በጠቅላላ congratulation። የጩጮችም ደግሞ ይመረቃሉ። ለጩጮችም congra ብለናል እና አስቱ GC ዎች የሚጨፍሩልን ጭፈራ አለ። እስቲ ሌላ ታሪክ ተገብቷል። ጭፈራ what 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 what። በእኛ ጊዜ እኮ እንደዚህ አይጨፈርም ነበር። እኛ GC እያለ እንደዚህ አይጨፈርም። ብቻ በደስታ ቀናችሁ ምንም አልናገራችሁ። ሌላ ጊዜ እንገናኛለን።
ወንድም ወንድም፣ የማንን ዘፈን እየሰማ ነው?
የታደለ ሮባን "Only Love Can Hurt Like This".
እሺ።
እንዳያገኝ ሮባ ጁኒየር የታደለ ሮባ ብሎ የወንድሙ ጅራን። Baby shower ትጠላለህ። What የት ነው የበናት ትለያላችሁ። Propose ይላል። እሺ።
አንዳንድ በጣም ግርም የሚሉኝ ሴቶች አሉ። ሁሉም አላልኩም ደግሞ። Propose ሊደረጉ ሲሄዱ እያወቁ ሜካፓቸውን ቀሚሳቸውን ለብሰው ከሄዱ በኋላ እዛ ሄዱ ምናምን እንዴ ኬኮ ኧረ ራሳችንን አንሸውድ እንዴ። ታውቂያለሽ፣ ተነጋግራችሁ ነው ሲጀመር። Balloon decor ራሱ በራስሽ በቀሚስሽ color ካሰራሽ በኋላ እንደዚህ ኧረ ተይ። ባሌ ግን እንዳትነግረኝ propose ታደርግ።
የተበላበት ነው ይህ ነገር። በጣም አብረው deal አድርገው ቀለበት መርጣ ምናምን ምናምን propose ተብሎ ጸዴ ሬስቶራንት ምናምን ተዘጋጅቶ ሁሉ ነገር decor ኡም ይሁን እንዳለችው በራሷ ልብስ match የሚያደርግ ምናምን ተደርጎ surprise እየየ ምናምን ነገር ማለት ነው። ኬንያ አምባ የሚመጣው በእናትሽ።
አጭር ሰዎች please በቃ አጭር ናችሁ። አጥሮ መኖር ይቻላል። ከእጥረት ጋር መኖር ይቻላል።
Emotional damage.
አንዱ ጀለስ ባለፈው ለመርዘም ምን ማድረግ አለብኝ ብሎ search አድርጎ ዩቲዩብ ላይ ጧት ጧት ለ2 ሰዓት መንጠራራት፣ ማታ ማታ ለ1 ሰዓት እንጨት ወይ ብረት ፈልጎ መንጠልጠል የሚል ቪዲዮ አይቶ ጧት ለ2 ሰዓት ተንጠራርቶ ድርቅ ብሎ ቀረ። ጸበል ቢረጭ ምን ቢባል ደረቀ። በቃ 3 ቀን በሙቅና በቀዝቃዛዋ ዘብዝፈን ሆኖ ልጁ የተመለሰው። ባካችሁ በቃ ችግር ጭቆና እንዳለው እናውቃለን፣ ግን በቃ አምናችሁ ተቀበሉ፣ አታሰቃዩ።
ደግሞ እጥረት በሽታውን እንዲህ ሰው እንደዚህ ይሳቀቃል ማለት ነው በእጥረቱ what። ዱለት በጣም ትንሽ ከመሆኑ የተነሳ እንደ drug በአፍንጫው ሊከታት ነበር። ወደ ሚጥሚጦ ጠጋ ብትል ደግሞ ልክ ታገኝ ነበር። ግን በጣም አሳሳቢ ነው የዱለት ጉዳይ።
ድሮ ድሮ ማለት ነው ቤት ቡና ተጠጥታችሁ የምትመጡ እናቶች አንቺንማ ለልጄ ነው የኔ ቆንጆ ምናምን ያላችሁ፣ አደግኩ እኮ የታሉ ልጆቻችሁ? ቃል ይታጠፋል ማዘር ታይ።
በጣም ይህን የምትሰሙ ማዘሮች አድጋለች ልጆቻችሁ እንዳሯት እንዴ ምን ሆናችኋል?
ትናንት የገዛሁት አምስቱ እንቁላል።
ትላንት የገዛሁት አምስቱን እንቁላል።
የባለፈው አይነት ማለት ነው።
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ሁለቱን ጥሩ ነው፣ ሶስቱ ተበላሽቷል።
ድገሚልን።
ሁለቱ ጥሩ ነው፣ ሶስቱ ተበላሽቷል።
ኬንዲ ባለሱቁ ይቀይርልኝ ይሆን? ነገ ብሄድ
ግበኛ ነና።
አይ ግን ነፍስ ከማይሞይ
ለማወቅ ማለት
ጀግና ገጣሚ ነኝ እኮ ያልከው እውነትህን ነው። ሰምታችሁታል። ግን ያለን እንቁላል ከሱቁ በር ካለፋችሁ መመለስ አቁሟል። በጣም ውድ ስለሆነ ነዳጅ ማደያ ይህን ሰሞን
እኔ ስንት ብር ላድርግ? የ60 ብር አድርጊልኝ። አረ brother አትላጭ፣ ምን ሆነሽ? አረ እየተላጥኩ አይደለም፣ ከምሬ ነው። የ60 ብር አድርጊ። አንተ አይደብርም እንዴ? 60 ኪሎ ሜትር ተሰልፌ 60 ብር ነዳጅ ትጠይቀኛለህ? እሱን እንኳን እውነትሽን ነው ጀለስ። እንዴ እኔ እኮ ደብረ ዘይት ተሰልፌ እኮ ነው እዚህ አዲስ አበባ የደረስኩት። ምን እዚችው ደብረ ዘይት አይደል? አረ ትንሽ ማስተጓጎል አለብን ማለት ነው። እንደምንምማ አዳማ ገብተን ተደራሽነታችን ይሰፋል። ታያለህ። አሁን እሱን ተውና ቅዳልኛ፣ ያለችኝ እኮ 60 ብር ብቻ ስለሆነ ነው። አረ ተው በእናትህ አንተ አይደብርም እንዴ? ለዚች መኪናውን የዘመኑ ነዳጅ ራሱ fair ነው። አረ ይደብራል። በእናትህ ዝም ብላ እኮ አዲስ ምናምን አታጠጣት። ከፈለክ ፕሪዴተር አጠጣታለሁ። ስማ በሳይክሌ ማለት በመኪናዬ ሰው ስቀልድ ደስ አይልም። ሳይክል ያልከው ግን አምልጦ አይደለም፣ እርግጠኛ ነኝ። ሳይክሌ ምናምን ብለህ ደግሞ ከፍ ከፍ ምናምን አታርጋት፣ ይደብራል። እንደውም ወንድማዊ ምክር ልምከር አይደለ? እንደምንም ዝም ብለህ ማለት ነው ችግኝ ምናምን አፈር ሞልተህ ምናምን ችግኝ ትከልባት ማለት ነው። የዘመኑ ነገር አይታወቅም። ባለ ሶስት መኝታ ምናምን ይደርስሽ ይሆናል። አሃ መቀለድሽ ነው ማለት ነው። ይኸውልህ ገና ልጄን የልጅ ልጄ ምናምን በዚህ መኪና ነው እሺ የምትለው። ቅድመ አያትም እርግጠኛ ነኝ መጀመሪያ ይሄን መኪና ሲገዟት ማለት ነው እርግጠኛ እንደዛ ብለው ነው እንጂ ማለት ነው በዚህ ዘመን ይሄ መኪና የሚመጣበት መንገድ ምንም አይነት መንገድ የለም ማለት ነው። Hello hello፣ ይኸውልህ ደንበጫ ነኝ ደንበኛችሁ አወከኝ አይደል? ይኸውልህ ለእናንተ ማደያ ሰልፍ ተሰልፌ ሄጄ ሄጄ አዳማ ነው ያለሁት። እሺ እንዳያልቅብኝ ነዳጅ አደራ። ኧረ አትላጪ እንዲህ ከምር ነው? አዎ አደራ ነዳጅ እንዳያልቅብኝ እሺ አደራ። በእናትህ ይመችሽ ደንቤ። በቃ ኧረ ችግር የለውም ይመችሽ። በቃ brother ያራዳ ልጅ ጀለሶች እንኳን ደስ አላችሁ ማለት ነው። አዳማ ገብተናል። ጠንክረን እናስተጓጉላለን። ገና ድሬዳዋ እንገባለን ማለት ነው። ኧረ አንተ ሰውዬ እስካሁን አለ እንዴ?
ትችላለህ። የነዳጅ ጉዳይ በጣም አሳሳቢ ነው። አዎ ከ3 ወር በኋላ ደግሞ በደንብ ይጨምራል ተብሏል። ደግሞ ይህን ሰምታችሁ መጋዘን ሙሉ አላችሁ በጀሪካን እያደረጋችሁ። ውድ አብሬሎ HD ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። በሚቀጥለው ባሪፍ ቪዲዮ እንገናኛለን። ያው like ያላረጋችሁ like አድርጉ፣ subscribe ያላረጋችሁ subscribe አድርጉ። ያው like ጥማት ምናምን እንዳትሉኝ ደግሞ like ስል ስለሚያስፈልገኝ ነው። በተረፈ በሌላ ባሪፍ ቪዲዮ እንገናኛለን። ይመቻችሁ፣ ፈታ በሉ። ቻው።